ነገር ማወቅ ያለብህ ባቢ ስጠይቅህ በጥያቄ ከባድ ነው።
እኔን ነው?
ምክንያቱም እኔ አሁን አንተ እኮ ምን ብዬ ጠየቅኩህ?
ምን ጠየቀኝ?
ኢሳና ኢየሱስ አንድ ነው ወይ ስለ አንድ አለመሆን ማረጋገጫ ሳይሆን
መለስኩልህ እኮ። እኔ እኮ መለስኩ። መልስ እኮ ነው የመለስኩልህ። በእኔ እኮ መልስ ነው።
ምን ብለህ
ኢሳና ኢየሱስ አንድ አይደለም አልክ አይደለ? መለስከው አንተ ራስህ። አይገናኝም በፍጹም አይታወቅም አልክ፣ መለስከው። ይህ ደግሞ ያሽዋና ኢየሱስ አንድ ነው ወይ ብዬ ጠየቅኩ። ተመልሰህ ደግሞ አላውቅም አልክ።
ጥያቄ እኮ እሱ አንድ ነው ወይ አልኩ። አይደለም ካልከኝ እኔ ልጠይቅ ነው ገና። ምክንያቱም
እየጠየቅኩ ነው። አይ አይደለም ብለህ መለስከው። ኢሳና ኢየሱስ በፍጹም አይገናኝም አይታወቅም ብለህ መለስከው አንተ። እሺ እንደዛ ከሆነ እናንተ አይሆንም አይደለም እንበልና እሺ ያሸዋና ኢየሱስ አንድ ነው ወይ?
ትቼዋለሁ፣ ችግር የለውም። ዛህራ መልሽልኝ።
ለምን ትዋለህ? እየጠየቅኩ እኮ ነው። ለምን ትዋለህ?
ቀጥታ ለመመለስ እኔ አሁን እኮ ራሴን እኮ ነው እየመለስኩልህ ያለሁት። ምን አገባኝ
እኮ መልሰሃል እኮ። ለኔ እኔ ምንም አይሰራልኝም። እኔ ነውም አይደለም አላልኩም እኮ እስካሁን አላልኩም፣ ምንም አላልኩም እኮ። አንተ አነሳኸው፣ አንተ መለስከው።
ሞቶ ተነስቷል ብዬ አምናለሁ። አይሁዶች የሚያምኑት እምነት እኔ ስለ እነሱ ምን አገባኝ? እኔ
ስለነማ
ተሰቀለ የሚበሉ ወደቀ የሚበሉ ምን የሚበሉ ምን አገባኝ ስለነሱ?
ምን አገባ? እንደዛ ከሆነ ሙስሊሞች የሚሉትን ምን አገባ ታዲያ? እንደዛ ከሆነ
ስለኔ እኮ አነሳ፣ ስለኔ እኮ አነሳ። ምን አልከኝ?
ትመልስልህ አታውቀውም። ናሙስ ምንድነው ስትባል ናሙስ ኦሪት ነው ወደ ሙሴ የወረደው ህግ ነው ስትባል እና እንደዛ ከሆነስ ኦሪትስ ምን ይባላል አልክ እንዴ? ወደ ሙሴ የወረደውን ህግ ኦሪት መሆኑን እንኳን አታውቅም እኮ። ይሄን እንኳን ለይተህ አታውቅም እኮ ችግሩ።
አዎ አላውቅም። አዎ አላውቅም።
አዎ ከባድ ነው። እሺ ይመለስልና እንቀጥላለን።
እንትን ያዝ ስንት ነው? ሱነን ነሳኢ ሐዲስ ቁጥር 911 ላይ።
ጥያቄ ግን ተረድተሽኛል አይደል?
አዎ ሱረቱል ፋቲሃ ረሱል ሰለም ብሎ እንደሰየሟት።
እንዴ እሱ ሱናን ነሳኢ ስንት?
ሐዲስ ቁጥር 911 ላይ።
911።
አላሁ አክበር። ስራ እየሰራሁ ነው። እሺ ዘግየሁት። ኃይል ደግሞ አላደረኩም።
ምንድን ነው የሚለው?
አንብበው።
አንቺ አንብቢ ስለመጣ እኔ እያየሁት ነው። ችግር የለውም።
لا صلاة لمن لم يقرأ بفاتحة الكتاب። ሱረቱል ፋቲሃን ያልቀራ ሰው ሰላት የለውም አለ የአላህ መልእክተኛ عليه الصلاة والسلام።
ስለዚህ ሱረቱል ፋቲሃ ብሎ ሰይመዋል።
አዎ።
እንደዛ ነው።
አዎ።
ሌሎች ምዕራፎችም እንደዛ ማለት ነው።
አዎ ሌሎች ምዕራፍ እንደዛ። ይሄን የሚለውን ሱራ ከእንደዚህ የሚለው ሱራ ላይ ሰይሟት እያለ አላህ መልእክተኛ عليه الصلاة والسلام ብዙ ቦታ ተናግረዋል። በነገራችን ላይ ሱረቱል ፋቲሃ ብቻ አይደለም ስሟ፣ በጣም ብዙ ስሞች አሉት። ኡሙል ቁርአን ራሱ ትባላለች። ይሄ ደግሞ ቁርአን ላይ ራሱ አለ።
እሺ ሌላ መጠየቅ እችላለሁ?
እሺ።
አይ ግን እኔ አንተ እሷን ስለ ቁርአን ጠይቃት፣ እኔ ደግሞ አንተ ስለ መጽሐፍ ቅዱስ አንድ ጥያቄ አንተ ሁለት ጥያቄ።
ስለ መጽሐፍ ቅዱስ አላውቅም። እኔ ለመጠየቅ ነው የገባሁት። ምንም አውቀው ነገር የለኝም። እኔ
ስለ መጽሐፍ ቅዱስ አትጠይቅም? አትጠይቅም?
አይ እኔ አላውቅም እኮ እያልኩ ነው። የሚያውቁትን
እኮ አትጠይቅም ስለ መጽሐፍ ቅዱስ። እሺ ስለ መጽሐፍ ቅዱስ ጠይቅሽ እንደዛ ከሆነ።
ምን ይሰራልኛል? እኔ ካንተ የምጠይቀው እኔ የምጠይቀውን ክርስቲያኖች ነኝ። ስለ መጽሐፍ ቅዱስ ምን ብዬ ነው አንተን የምጠይቀው?
አይ ጠይቅ፣ ትጠይቃለህ፣ ችግር የለውም። አይደለም ትጠይቃለህ።
ምን
እኔ እኮ እንደዛ ከሆነ አንተ ተጠየቅ።
እኔ እኮ እያልኩ ነው። እኔ ለመጠየቅ ነው የመጣሁት። ጠይቅ ስላለች
ለመጠየቅ መጽሐፍ ቅዱስ ታውቀዋለህ?
አላውቀውም።
ምንም አታውቅም?
አዎ የጁንጁ እምነት ተከታይ
እና ምን አገባህ? እ
የጁንጁ እምነት ተከታይ ነኝ እኔ። ለዛ ነው የጠየኩት።
የምን እምነት?
የጁንጁ።
የጁንጁም።
እምነቱ ምን ይባላል?
ኧረ ተወው እባክህ። እኔ አሁን እኮ ነገርኩህ የጁምጁም እምነት ተከታይ ነኝ፣ ስለዚህ አይመለከተኝም አልኩ።
ሃይማኖቱ ምን ይባላል? እምነቱ?
ጁምጁም እያልኩ ነው።
መጽሐፉ?
የጁምጁም መጽሐፍ ይላል።
መጽሐፉም?
አዎ።
ፈጣሪው?
ፈጣሪ ጁምጁም ነው። ነብይ
ጁምጁም ነው?
አዎ፣ ተከታዩ ነብያችን ደግሞ ነብይዋ ይባላል። አሁን ልቀጥል ጥያቄ?
አትቀጥልም።
ለምን?
ምን አባት የተከራየልህ ቤት እኮ አልገባም።
አይ እንደዛ አላልኩም። ጠይቅ ስላለች
ብለሃል እንጂ እንደዛ ነው ያየኸው። አይ እሷ ስላለች እኮ አይደለም። እኔ መፍቀድ አለብኝ አይደል?
እና መለስኩልህ እኮ፣ ጠየቅኝ፣ መለስኩልህ።
አልመለስክም እኮ።
ምን ነው ያልመለስኩልህ? የምን እምነት ተከታይ ነኝ አልከኝ።
ስጀመር ስለ ናሙስ የጠየቅኩህን ሳትመልስ እኮ አሁን ራሱ መቀጠል አትችልም። ናሙስ ምንድን ነው?
እሱ መብትህ ነው
እኮ። ምንድን ነው?
ስሜ ነው አልኩህ እኮ። ከዚህ በላይ ምን ልበልህ? ስሜ ነው።
ትርጉሙ ምንድን ነው?
የስሜ ትርጉም ምን ይሰራልሃል?
ለምን አይሰራልኝም? ትርጉሙ ምንድን ነው?
እኔ መናገር አልፈልግም።
መናገር አልፈልግም። ውረድ ቀዲሚት እንደዚህ አይነት ደንቆሮ ሰው እኔ ጋር እንዳትመጣ። ስለ ቁርአን ነው መጠየቅ የምፈልገው እኔ በቃ ስለ ቁርአን ነው የምጠይቀውና ማን ነው የሰየመው? ማን ነው የጻፈው? እንደዚህ ነው ቅድም ሳወራው የነበረው። ስላሴ ቁርአን ውስጥ የሚፈልጉ ሰዎች እንደዚህ ናቸው። ስላሴን ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀል በቁርአን ውስጥ ይፈልጉታል። ይሄ ነው ትውልዱ። በቃ ለመረዳት እኮ አይደለም ስህተት ፍለጋ። በቃ ስህተት የቱ ጋር ነው ያለችው ስህተት? እና ስህተት ከቻልክ አንተ አውጣው፣ ካልቻልክ ደግሞ ሙስሊም አትጠይቅ። ሙስሊም ስህተት አለ ብሎ እንዲነግርህ ነው ሙስሊም የምትጠይቀው። አንተ የምትፈልገው ስህተት የሚሰጥህ መልስ ነው። ገንገበታ ሜዳ ልጅ የለም። ስላሴን ቁርአን ውስጥ ይፈልጉታል እነዚህ ሰዎች ምንም አያውቁም። ናሙስ የሚባለው ወረቃ የሚባለው ሰውዬ መሐመድ ወይ ወደ አንተ የሚወርደው ወደ ሙሴ የወረደው ናሙስ ነው ብሎ የተናገረ ሰውዬ team ናሙስ ብሎ ነው የመጣው ይሄ ሰው። አያችሁ ድድብናቸው የት ድረስ እንደሆነ ምንም አይገባቸውም። እኔ ናሙስ ነኝ ምናምን። ወረቃ የሚባል ሰውዬ ነብዩ መሐመድና ነብዩ ሙሴን አንድ አይነት ከላይ የሚወርድላቸው ናሙስ የሚባል ነገር አንድ ነው፣ ተመሳሳይ ነው ብሎ የመሰከረ ሰው ነው። ለነብዩ መሐመድን የቁጭት ንግግሩን አስቀምጦ የከነፈ ሰው ነው። ምንድነው እኔ ወጣት በሆንኩና አንተን በተከተልኩ ያለ ሰውዬ ነው። ይህን እንኳን እንትን አያደርጉትም። እና ወረቃ የመሰከረለትን ሰውዬ አሉ ሐሰተኛ ነብይ ነው። ምን ብሎ ነው የመሰከረው? ወደ አንተ የሚወርደው ወደ ሙሴ ሲወርድ የነበረው ነው ብሎ ነው ማለት የመሰከረው። እና ወረቃ የመሰከረለት ሰውዬ ሐሰተኛ ከሆነ ሙሴም ሐሰተኛ ነው ማለት ነው። እንደዛ ከሆነ ወረቃ ያለውን ከተቀበልከው team ወረቃ ብለህ ወላቃዎች የምትመጡ ከሆነ በእናንተ አባባል ሙሴም ስህተት ሐሰተኛ ነው ማለት ነው። ምንም አይገባችሁም እናንተ። ሰው እኔ ተስፋ ቆርጫለሁ። ሰዎች ምንድነው ስላሴን ቁርአን ውስጥ መፈለግ ከጀመሩ በቃ ምንድነው የሚባለው? የለም፣ ጤና ያለው ሰው የለም። መሰቀልን ቁርአን ውስጥ ከፈለጉት የሉም እነዚህ ሰዎች። እያንዳንዱ መጽሐፍ ቅዱስ ውስጥ ያለውን ስህተት በዛ ልክ ደግሞ ቁርአን ውስጥ ይሄን ስህተት መገኘት አለበት ብሎ የሚያምኑ ከሆነ፣ የሚፈልጉ ከሆነ እነዚህ ሰዎች የሉም። በቃ ከባድ ችግር ውስጥ ናቸው። ክርስትና ሙስሊሞቹ ክርስትና በመጽሐፍ ቅዱስ መምታት ከቻሉ እናንተ ደግሞ አይ እነሱ በሚሄዱበት ልክ ነው መሄድ ያለብን ብላችሁ እስልምናን በቁርአን ነው መምታት የምንችለው ካላችሁ መማር ይቀድማል እኮ፣ ማጥናት አለባችሁ በራሳችሁ መንገድ። እናንተን ጠይቀው አይደለም እነሱ መጽሐፍ ቅዱስን ሐሰት የሚያደርጉት፣ መጽሐፍ ቅዱስን የተበረዘ የሚያደርጉት እናንተን በመጠየቅ አይደለም፣ በማንበብ በማየት ነው፣ በእውቀት ነው፣ በመፈተሽ ነው። እናንተ ግን አይታችሁ ሲጨንቃችሁ ሲከብዳችሁ አእምሯችሁ ሊፈነዳ ሲደርስ ይጨንቃችሁና መጥታችሁ እነሱን ትጠይቃላችሁ። ስህተት ፍለጋ በራሳችሁማ የምትሄዱበት ርቀት የለም። አታውቁትማ፣ ምንም አታውቁም፣ እውቀት የለም። ክርስትና በመጽሐፍ ቅዱስ እነሱ ዱቄት አደረጉት። እናንተ ደግሞ ምን አይ እነሱ በሄዱበት መንገድ ደግሞ በቁርአን እስልምና እንመተዋለን። እንዴት አድርገን ነው የምትመታው? አትችልም። ከባድ ነው እኮ። አልተገናኛችሁም፣ አትገናኙምም፣ አትገናኙም። በቃ እነሱ ክርስትና መምታት ከፈለጉ ምንም ነገር መጥቀስ አያስፈልጋቸውም። መጽሐፍ ቅዱስ በቂ ነው። የኢየሱስ ክርስቶስ አምላክነት ዱቄት የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ስላሴን አመድ የሚያደርጉት በምንድን ነው? በመጽሐፍ ቅዱስ። ፍጹም ሰው ፍጹም አምላክ የለም። በምን? መጽሐፍ ቅዱስ ውስጥ የለም። በቃ እነሱ የሚመቱት በመጽሐፍ ቅዱስ እና እነሱ እንደሚያደርጉት ደግሞ የእነሱን መጽሐፍ ተጠቅመው ማቀቂያ ነው የምትጠቀሙ። አንተ እኮ ሙስሊም ነህ ምናምን ተልእኮ አለ አግኝቼ ነው መላክ ብቻ ነው። በነፃ አገለግላችኋለሁ። እኔ አያደርጉትም ስራቸው አይደለም እንጂ በነፃ ነው የማገለግላቸው። እኔ ከተመቸኝ ካመንኩበት እከተለዋለሁ፣ ደስ ይለኛል። ምንም እኮ ውዝግብ እኮ የለውም። አንድ አምላክን አይነን ጨፍነህ ታመልካለህ፣ አለቀ። እዚህም እዛም ግራም ቀኝም የሚባል ነገር የለም። ትታጠባለህ፣ ጽዳትን ትጠብቃለህ፣ እውነትን ትይዛለህ፣ መንገድን ቀጥ ታደርጋለህ፣ በቃ ትሄዳለህ፣ ምንዳህን ታገኛለህ፣ አለቀ። እዚህ ጋር ፈረንጅ አያሰናክልህ፣ እዚህ ጋር መጥቶ አንድ በጥፊ አይል፣ እዚህ ጋር መጥቶ እንትን አይል፣ አትወናበድ፣ አይላተም፣ አይጋጭ፣ ምንም ነገር የለም። ቀጥ ጥርት ያለ ነገር ነው። አግኝቼ ነው በደስታ ነው። አዎ እንደዚህ እያላችሁ የምታሸማቅቁት ትውልድ አሁን የለም የለም። ጥያቄ የሚያነሳ ሰው ይሄ እኮ ሙስሊም ነው፣ ይሄ እኮ ተልኳል እንደ እየተባለ የሚሸማቀቅ ትውልድ የለም። ትጠየቃታለህ። መጠመቅ የሚባለው ነገር ካሁን በኋላ በእውቀት ነው። የሃይማኖት አባትም ይጠመቃል። በምን? በመጠየቅ ይጠመቃል። እሱ ራሱ የምን አባቱ ዝም ብሎ መደፋፈን ነው? የምን አባ መመሰጥ ነው? ትጠየቃለህ። ትውልዱ ካልገባው አይከተልህም። በቃ አንብቦ ይረዳል። ካልተረዳ ይጠይቃል። ጠይቆ ካልተመለሰለት ያቃጥለዋል። አለቀ። እንደዛ ነው አሁን። እና እኔ ያሳዝኑኛል፣ እኔ ያሳዝኑኛል። ስላሴን ቁርአን ውስጥ የሚፈልጉ ትውልዶች ያሳዝኑኛል። እኔ ኢየሱስ ክርስቶስ አልተሰቀለም አልተገደለም የሚለውን ሃይማኖት ውስጥ የኢየሱስ ክርስቶስ መሰቀል ይፈልጓል። ቀልጠህ ትቀራለህ። የለም፣ ተመለስ ወደ መጽሐፍ ቅዱስ። የምን አባ እንትን ነው? አንብብ። መጽሐፍ ቅዱስን አላውቅም፣ ግን እኔ ቁርአን ማወቅ እፈልጋለሁ። ምን አባ ይሰራልሃል? በመጀመሪያ መጽሐፍ ቅዱስን እወቀው። ከዛ ደግሞ ተወዛግበህ ጨልለህ አብደህ ሰላምን ልታሳጣን የለም። መጽሐፍ ቅዱስ አንብብ። ጨርሻለሁ። ኡስታዝ ጀማል እንዴት ነህ? ምድረ መሀይም።
ባቢ እንዴት አደራችሁ?
ሰላም ነው?
ለማን ነው?
አለን።
እኔ ምንም የምጨምረው ነገር የለም። በአንተ ላይ መናገር መቀነስ ነው የሚሆነው። ቀጥል ሀቢቢ።
ባቢሎን ግን ልጁ ጥያቄ ካለው ይግባ እንዲጠይቅ ወይ ይሻላል እንዴ? ከይቅርታ ጋር።
አይ አይ አይጠይቅም።
ምን በለው፣ ምናልባት እኮ አላህ ሊመራው ይችላል።
እኔ ምን አገባኝ? መመራት መምራት መመራት የሚባል ነገር ክርስትና ሳያውቅ ለምን ስለ እስልምና ይጠይቃል?
ተው ችግር የለም።
አይ አይ አልፍ እኔ ፈቃደኛ ነኝ።
ስለማይፈልግ ይመስለኛል ስለሚከብደው ምናምን ጥያቄዎች።
ኧረ እኔ አልፈቅድማ። ክርስትና ማወቅ አለበት መጀመሪያ። አዎ።
እንዳልክሽ።
አዎ።
ሌላ ጥያቄ ያለው ካለ መግባት ይችላል።
አይደለም ቁርአን ማን ጻፉ ብሎ ቁርአን ጻፊዎችን ሶሃቦች ነው የጻፉት ተብሎ ሲመጣለት ሱረቱል ፋቲሃ ሱረቱል ፋቲሃ ብሎ ማን ሰየመው? አጠቃላይ ቁርአን ከተጻፈ እኮ በሶሃቦች አማካኝ እነዛ ነው ጻፉ የተባሉት። 124 ሺህ ምንድነው 114 ምዕራፎች እነሱ ነው የጻፉት። በትክክል እኮ ማስረጃ መጥቶለታል እኮ። ግን የእነሱ ዓላማ እንደተባለውም ለሌላ ነገር ነው። ትክክለኛ ኮዳቸውን ያገኘው ባቢ። ሲጀመር ማንኛውም አካል እኮ ስለ ራሱ ነው መጀመር ማወቅ አለበት። ከዛ በኋላ ካወቀ በኋላ ነው ሌላ ተጨማሪ እውቀት የሚያስፈልገው? አረ እንዴ!
ነገራችን ላይ ማለት ነው እኛ ጋር እንኳን ሱረቱል ፋቲሃና እያንዳንዱ ሱራ ከረሱል ሰለላሁ ዐለይሂ ወሰለም እንደመጣ እኛ ማስረጃ አለን። ተውት፣ ሱረቱል ፋቲሃን ተውት። ይሄ ቁርአን ቃል ነው። ቁርአን ሲጀመር ሙተዋቲር ነው። ሙተዋቲር ማለት ምንድነው? ከህዝብ ከህዝብ ህዝብ ከህዝብ ነው የመጣው፣ ማለትም generation ከ generation እንደሚባለው ማለት ነው። ልክ እንደዛ ነው የመጣው። አንደኛ በቃል፣ ሁለተኛ ደግሞ በመጽሐፍ ነው የመጣው። ሰንሰለት አለን ወይም ደግሞ ይሄ ሰነድ የሚባል ነገር አለን። ግን እንትን እሱን ተውት። ቁርአን ሲጀመር አጠያቂ አይደለም። ሐዲስ ራሱ እኮ የኛ እኮ ሰነድ እኮ አለን። ሐዲስ አሁን ለምሳሌ ሱረቱል ፋቲሃን የጻፈው ማን ነው የሚባለው ላይ እስከ ሰይድ አለ ኢብኑ ናስር የሚባለው፣ ከዛ አብድላህ አለ፣ ከዛ በኋላ ኢብኑ ዑመር አለ፣ ከዛ በኋላ አዙሁሪ አለ፣ ከዛ ሙሐመድ ኢብኑ ረቢዕ አለ፣ ከዛ በኋላ ኡበይደት ኢብኑ ሷሊህ ሶሚት አለ፣ ከዛ قال رسول الله صلى الله عليه وسلم ሰሃባ አለ፣ ታቢዒ አለ፣ ተባ ታቢዒን አለ። ከዛ በኋላ ቀጥሎ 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 እስከ ዘጋቢው ድረስ እንትን አለ፣ ይሄ ሰነዱ አለ። ሱረቱል ፋቲሃ ብለው የአላህ መልእክተኛ عليه الصلاة والسلام እንደሰየሙት። ከዛ قال رسول الله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሃን ያልቀራ ሰው ሰላት የለውም ብለው የአላህ መልእክተኛ የተናገሩትን ቀጥታ ሰነድ አለው። ሱረቱል ፋቲሃ አይደለም ይሄ አንቀጹ አይደለም። እንግዲህ ይሄ ቁርአን ሙተዋቲር ነው እንደነገርኳቸው ህዝብ ከህዝብ ነው የመጣው። ግን ይቺ ሐዲስ ብቻ ሰነዷ ነው ስንት ሰው እንዳለ መካከል ሰሃባ ረሱል ሰለም አሉ፣ ከዛ ሰሃባው አሉ፣ ከዛ ታቢዒ አሉ፣ ከዛ ታቢዒ አለ፣ ከዛ ቀጥሎ ያለው አለ። ሽፍቶ እስከዛ ድረስ ያለው አለኛ ሰነዱ ማለት ነው። እነዚህ ሰዎች ደግሞ እነማን ናቸው የሚባል ነገር علم الرجال የሚባል አለ። ማለትም የሐዲሳቶች የሐዲስ ዘጋቢዎች እነዚህ ወንዶች እነማን ናቸው ወይም ደግሞ ዘጋቢዎቹ እነማን ናቸው የሚለው ደግሞ ሌላ ጥናት አለ። እነዚህ ሰዎች ምንድን ናቸው? ውሸታም ናቸው ወይስ አይደሉም? እነዚህ እንትኖች አሉ፣ የሐዲስ ሊቃውንቶች አሉ። እነሱ በደንብ አድርገው ያጣራሉ ያንን ነገር ማለት ነው። እና በጣም ጥርት ያለ ነገር ነው የምታገኙት እስልምናው ላይ ወላሂ። አሁን ግን እስኪ እኛ እንትና የማርቆስ ወንጌል ምዕራፍ 1ን እንኳን አይደለም የምንጠይቃቸው፣ ቁጥር 1ን አንጠይቃቸውም። ምዕራፍ 1 ማን የጻፈው ማርቆስ ወንጌል ምዕራፍ 1 ምዕራፍ 2 ብለን እንኳን አንጠይቃቸውም። ሲጀመር ማርቆስን ማን የጻፈው ብለን ነው የምንጠይቃቸው። ማርቆስ ወንጌልን ራሱ ወንጌሉ ምዕራፍ 1 እና ምዕራፍ 2 ተውት። አሁን እናንተ ቁርአን ሱረቱል ፋቲሃ ምዕራፍ 1 ነው እየጠየቃችሁ። ምዕራፍ 1 ነው እንግዲህ ከኛ ቁርአን ላይ ምዕራፍ 1 ማን የጻፈው ነው እናንተ ጥያቄያችሁ። እኛ ሙሉን ማን የጻፈው ነው ጥያቄያችን። ሲጀመር ሙሉ ይሄ ማርቆስ ወንጌሉን መጽሐፉን ማን የጻፈው? አንድ መጽሐፍ ነው ማርቆስ ወንጌል ሲባል፣ ሉቃስ ሲባል አንድ መጽሐፍ ነው፣ ማቴዎስ ሲባል አንድ መጽሐፍ ነው። የራሱ የሆነ ምዕራፍ ያለው ማለት ነው። Still መልእክታቶቹ ራሱ እኮ በምዕራፍ የተደገፉ መጽሐፍቶች እኮ ናቸው። ወደ ቲቶ የተላከ መልእክት አለ፣ ወደ ገላትያ፣ ወደ ሮሜ ሰዎች፣ ወደ እነዛ የተጻፈ የሐዋርያት ስራ ራሱ መጽሐፍ ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እነዚህ መጽሐፍቶች ናቸው። ማን የጻፈው ነው? ይሄ መጽሐፍ ከየት መጣ? የኛ ጥያቄ ይሄ ነው። እና ከዚህ አንጻር ብትመልሱ አሪፍ ነው። ጥያቄ ካላችሁ ገብታችሁ ጠይቁ። ያው ከሌላችሁም ተጠይቁ።
እኔ አንዳንድ ዘገምተኞችና ስላሴ እንዳልኳቸው ከእስልምና የሚፈልጉት 16 ጊዜ ሃይማኖት የሚቀይሩ እኔ ጋር እንዳትመጡ፣ መፈጠራችሁን ነው የምትጠሉት፣ እንዳትመጡ። እሺ ሰላም በያታ ማሂ።
ሰላም ማሂ፣ እንዴት ነሽ? እንኳን ደህና መጣሽ።
መጨረሻ ላይ ደግሞ ይቅርታ ትጠይቂያለሽ። ባልሽ ጋር ታቅፌ ስላገኘሽኝ ይቅርታ።
ግጥም እንደገጠምኩልህም
መቅዲ እንዴት ነሽ?
ደህና ነኝ። እንዴት ነሽ ማሬ?
አለሁ ሰላም ነኝ። ስሚማ የሆነ ነገር እኮ ልልክልሽ ነበር ቴሌግራም ላይ የለሽም።
ላኪልኝ፣ እገባለሁ።
Okay፣ በፍቅረኛዬ እንዴት ነህ? ቅድም ለምን ዘጋህብን? ልገባ ስል ዘጋህ።
አዎ እንትን መቼ ነው መውጣት ስለነበረብኝ ነው። ማሂዬ የልቤ ንግስት የአይኔ አጥንት።
ምን ብሎ ጠፋ። ወይ ቀልድ! ኧረ ተው ተው ተው።
እየቀለድኩ አይደለም።
አይ ኧረ እኔ በጣም ነው የምረዳህ። እንደዚህ አይነት ቀልድ ቢሆንማ በጣም እናደዳለሁ።
አዎ እኔ ዝም ብዬ እንትን አላደርገውም እንደዚህ አይነት ቃላቶች። እንዴት ነሽ? ውሎሽ አዳርሽ
ደህና ነኝ አለሁኝ።
እንዴት ነው?
ስሚ ትናንትና እኮ መግባት አልቻልኩም እናንተ ቤት አስያ ቤት ምናምን ብታይ አካውንቴ እንዴት እንዳናደደኝ። ኧረ በኢየሱስ ስም ስራው ይፍረስ። አካውንቴ ላይ ያደረገ ደቂቃ አስቀምጠኝ guest ላይ ራሱ እያወረደ ይፈጠፍጠኛል። ከዛ ደግሞ መላክ አልቻልኩም እንድገባ ከእንትና ላይ።
በኢየሱስ ስም ማለት የለብሽም እኮ። በኢየሱስ ስም ብለሽ እኮ ምንም ምንም ነገር ማድረግ እኮ አትችይም።
ተው ግን ተው፣ እንደሱ ሳይሆን ጸሎት
በእውነት ማይ የኔ ፍቅር በኢየሱስ ስም ብለሽ እኮ ቁጭ ካልሽበት ብድግ ማለት አትችይም ሁላ የለም ምንም።
ቆይ አንተ አረጋጋው። ምን ጉድ ነው ይሄ ደግሞ?
አይ እኔ የእውነቱ እየነገርኩሽ ነው። አንቺ ደግሞ እስኪ በአንተ ስም በይኝ እስኪ አልሰማሽም ሁላ እንደዛ ነው።
ስራ ይፍረስ።
አዎ ማሂ የጌታ የአንቺ የጌታ ልጅ እኮ አይደለሽ።
ወይ ስርዓት ያዝ። ቆይ በሱ እንዳትመጣ ሌላ ጣጣ ውስጥ እንገባለን። ስሚ መቅዲ ልንገራትም አለ ጓደኛዬ ልወጣ ነው።
ለምንድን ነው የምትወጪው?
ናርድ ቤት ገብቼ ስለ ጉንዳንና ስለ ጦጣ ይጠይቁኛል። እኔ ምን አገባኝ እንዴ? እኔ እናርድ ቤት እነዛ እነ ደደብ ዶክተር ማለት ነው። እነ ቢምቢ ዶክተሪ ምናምን ተሰብስበው ያኛው ደግሞ ያ ዘገምተኛ ማለት ነው። እንድትነግሪው ነው ግን በነገራችን ላይ
ማን ነው?
እኔ ከእሷ ጋር እቺ ልጅ እዚህ ቤት ካለች አላወራም አለ። አላወራም።
ሄኖክ።
ሄኖክ አዎ። ከዛ ምን ይላል? ገደል ይግባ እንዴ! ምን አደረኩት? ለምን ናደድብኝ? ተማር፣ ጭንቅላትን አስተካክል፣ ከስድብ ውጣ እኮ ነው ያልኩት። ላስተምርህ ነው ያልኩት። ገና ሲያየኝ የሆነ የማይጠራው ስም መዓት። ከዛ ስለ ጦጣና ስለ ጉንዳን ሲጠይቁኝ ነበር። ትናንትና ራሱ ባቢ እያነሳ ነበር እዚህ ቤት። ስለ እሱ ተምረሻል አንቺ?
ለምን ስለ ጉንዳንና ስለ ጦጣ?
አዎ ብታይ ጓደኛዬን እኮ አበላሹብኝ። ወይኔ ናርዲ።
አንቺ እንትን አትበይ በቃ። ምንድነው የሚባለው? የሚሰድቡሽ ከሆነ ምናምን እነሱ ጋር ብዙም አትቀመጪ። የምር በጣም ነው የሚያስጠላባቸው።
እንዴ group ኣችን እዛ group ደግሞ ታውቂያለሽ፣ እኔ ነኝ ዋናዋ። ኧረ ስራቸው ይፍረስ የምር እንዳትመጪ አለችኝ። የምር እንትን እያልሽ ከሆነ እያሰደሽ ቤትሽን እየከፈትሽ ከሆነ እኔ ጋር እንዳትመጪ፣ የአሰዳቢዎች group ውስጥ እየገባሽ ከሆነ እኔ ጋር እንዳትመጪ፣ እኔ ጋር ንጉሱ የሚሰደብበት ቤት አይደለም አለች።
ማን የሚሰደብበት?
ንጉሱ።
ንጉሱ።
ማን ነው ንጉሱ?
ኢየሱስም መሰለኝ።
ኢየሱስ የሚሰደብበት የት ነው የሚሰደበው ኢየሱስ ክርስቶስ?
እንዴ ንጉሱ የሚሰደብበት አይደለም ነው አይደል አለች።
እኔ ቤት ነው እኔ ቤት ሰደቡ
እኮ አንቺ ቤት የተሰደበው ንጉስ ማን ነው?
እና ስድብ ይጀምራሉ። እኔ ቤት ሰሞን ብቻ ነው ባለፈው ጋለሞታ ብሎ ስለሰደበ የሰደብኩላቸው። እንግዲህ ማንም የተሳደበ የለም እባክህ ዝም ብለው ነው።
አሪፍ ነው። ትናንት ባነሳነው ጥያቄ አጀንዳውን ይዘው ሂደው ነው ስለ ጉንዳን ሲያወሩ የነበረው።
No፣ ከአንተ በፊት ነበረ ጥያቄ የተነሳው። ልክ እኔን ሲያዩ ያው ጠየቁኝ፣ ወጣሁ ጥያቸው። ከዛ ጠየቁኝ። እኔ የማውቀው ነገር የለም አልኩኛ። ከዛ መቅድ የምታውቂው ስሙን አይጠሩት ያቢጽ ያድርገውና እሱ ብታይ ማለት ነው ላስተምራችሁ ብሎ ገልጦ እያስተማራቸው ነበር።
እኔ በጣም ነው ያስጠሉኝ በነገሮች ላይ።
ጥያቄው ምንድን ነው? ማህ ያለሽ
እንትን ነው ጦጣዎቹና ጉንዳኖቹ ጌታን በጣም የሚያስጠላው የተነሳበት የነበሩ ልጆች አሉ። እኔን ተከትለው የሚሄዱት ምን ነበረ? መቅዲ ላውራ እንዴ?
አውሪ።
አውሪ እንትን።
በአንደኛዋ ባሏ እንትን ካለባት የአንዷ ጦጣ ባል እንትን ካለ ተሰባስቦ አንደኛቱን ይደበድቧታል። እና እነሱ በምን አውቀው ነው ምናምን እንደዛ አይነት ጥያቄ ነበር የተጠያየቁ የነበሩት።
ሃይማኖታዊ ጥያቄ አይደለም።
ሃይማኖታዊ ነው ብለው ከጉንዳን ምዕራፍን ያመጣ ነው ብለው እኮ ነው።
ስለ ጦጣ።
አዎ ጦጣና ጉንዳንን ይዘው መጥተው ማለት ነው። ጌታ የምሬን እኮ ነው። የግራሱ ግራ
እና ጦጣ ባሏ ምን ብለው አሉ? ምን ብለው አሉ?
ባሏ ከማገጠባት ማለት ነው ተሰብስበው ጦጣይቱን ይቀጠቅጧታል፣ ይደበድቧታል። ኧረ እኔ መስማት አስጠልቶኝ ወጣሁኝ።
እንዴ ታዲያ አንቺ እኮ ቀላል እኮ ነው። ስለ እንስሳ እናንተ እንስሶችን ጨርሱት ብለሽ አትወጪም እንዴ? ቀላል እኮ ነው።
እንዴ አንተ ምን ሆነህ ነው? እኔ የዘላለማዊ ሕይወት ነገር እየተወራ ለምንድን ነው እነሱ
ዘላለማዊ ሕይወት እኮ አይደለም። እና ጦጣ ባሏን ከማገጠባት ለምን እንደማገጠባት እንዴት አወቀ የሚል ጥያቄ ከተነሳ ማን ነው የሚያውቀው? ይሄ እንስሳ ነው የሚያውቀው። የእንስሳዎችን ቋንቋ የሚገባው እንስሳ ነው። አንቺ ሰው ነሽ እና ቋንቋቸው ነውና እናንተ ንገሩን፣ ለምን እንደሆነ ሰምታችኋል እንስሳዎች እና እናንተ ንገሩን። ሚስጥር አንድም ሰው አያውቀውም። ማንም ሰው አያውቀውም። የማይታወቅ ነገር ነው። ገባሽ? ፈጣሪያቸው ያወሩ ይሆን? ጸሎት ያደርጉ ይሆን? ስግደት ይፈጽሙ ይሆን? እንስሳዎቹ የሰው ልጅ የማይደርስበት ነገር ነው። ስለዚህ እንደዚህ አይነት ጥያቄዎችን ይዞ ሰው የሆነ ቦታ ላይ የሆነ ድምዳሜ ይዞ መምጣት የለበትም። መሀይምነት እኮ ነው ይሄ። ለሰው ልጅ ሚስጥር ከሆነ ነገር አንዱ ነው። ገባሽ? እና ጦጣ ማገጠችና ለምን ማገጠባት ባሏ ምን ለምንድን ነው እኔ የምትጠይቀኝ? ከሚስት ጋር ነው እንዴ የማገጠው ጦጣው? እኔ ምን አውቃለሁ? ሚስትን ጠይቃታ እንዴ። እንደዚህ አይነት ጥያቄ እንትን ሌላ ነገር እየጠየቀ የደህንነት ጉዳይ ሌላ ሌላ መለኮታዊ ስለ ፈጣሪ ሰው ሳይግባባ በፈጣሪ ሻሻ ትውልድ እንዴት ነው እኛ የምንለየው? አዎ እኛ ጋር መቆጠር የለባቸውም እነዚህ ሰዎች። ምድረ ቃል የለኝም ለእነዚህ። ይደብራል፣ ይደብራል። እሺ ቀጥይ ማህዬ ቀጥይ።
አዎ ልክ እኮ ነው። ጌታ በሚያውቀው እኔ ገና ሲያዩ ማለት ነው እኔ ስለ ክርስትና ላይ ነው የጠየኩት ያሉት እና እናንተ እነሱ ገና ሲያዩዋቸው መሐመድ የፈጠረውን ሃይማኖት እንደዚህ እንደዚህ በቃ የማይሉት ነገር የለም እና ግራ ይገባኛል። ለምን ከምን አንጻር ነው እኔ የሆንኩ ያለሁት የአብርሃም የይስሐቅ አምላክ ያመለኩ ነው። ለምንድን ነው እኔ የማመልከውን አምላክ ትክክል ሆኖ ካልታያቸው ሊሳደቡ ያልቻሉት? ለምንድን ነው የእነሱን ጥያቄዎች የሚጠይቁኝ? እኔ ምን አገባኝ አልሆንኩኝ። እኔ ገና ህሊናቸው የሚታያቸው በቃ እኔ ግን አንድ እውነት እየገባኝ ነው ባቢ። የሚገርምህ ነገር ሙስሊሞች ጋር አንድ ሀቅ እንዳለ የሆነ እውነት ካለ ማለት ነው ያችን እውነት የሚደብቃት ውሸት ይጣጣርሃል። ያችን እውነቷን ለመሸፈን ያችን ከበር ለማድረግ በቃ ይጋደላል ማለት ነው ውሸት። ስለዚህ እነሱን እንደዛ እያደረኳቸው ነው። እውነት አላቸው። እኔ ባልቀበልም የሆነች ነገር እውነት አለ ብዬ አስባለሁ። ወደፊት እስከሚበራልኝ እስከሚገለጥልኝ እኔ ህይወት እየጠየቅኩት ስለ ዘላለማዊ ህይወት እየጠየቅኩ
በነገራችን ላይ ማሂ የሚገርምሽ ነገር በመጽሐፍ ቅዱስ የሰው ልጅ ከእንስሳ ጋር ምንድነው ግንኙነት እንደሚፈጽም የሚናገረው መጽሐፍ ቅዱስ ነው። እንደሚፈጽም ሳይሆን ከፈጸመ ነው። እንግዲህ የማይፈጽም ከሆነ ከፈጸመ እንደዚህ ተብሎ መቀጣት አለበት አይልም አይደል? እኔ ብዙ ጊዜ አወራለሁ። ይህን ታውቂዋለሽ አይደለ? ማንኛውም ሰው ከእንስሳ ጋር እንደዚህ አይነት ነገር ቢፈጽም ፈጽሞ ይገደል የሚል ህግ ታውቂዋለሽ አይደል?
ኦሪት ላይ አለ መሰለኛ፣ አላየሁትም፣ ግን ይኖራ ብዬ አስባለሁ። ምክንያቱም ህግ ስላለ
አለ አለ፣ አዎ አለ አለና አንዳንዴ እኔ ምንድን ነው የምለው መሰለሽ፣ እያንዳንዱ የሚነሳውን ጥያቄ ራሳቸውን የሚመቱበት አጀንዳ ነው ይዘው የሚመጡት። በፍጹም አይገባቸውም እንጂ ሁሉም የሚያነሱት ጥያቄ ሁሉም ነው የምልሽ፣ እያንዳንዱ እነሱ በሄዱበት ልክ ሙስሊሞቹ ቢሄዱ መግቢያ የላቸውም። አንዳንዴ ያኔ ሸጥ የማደርጋቸው እኮ እንትን እኮ ነው እንዲገባቸው ብዬ እንዲነቁ ብዬ እኮ እንትን እላቸዋለሁ። ግን ደስ የሚለው ነገር ምንድነው? ሙስሊሞቹ እነሱ በሚሄዱበት ልክ አይሄዱም። ደስ የሚለው ነገር እንጂ እያንዳንዱ የሚያነሱትን ጥያቄ በሙሉ ራሳቸውን የሚገድላቸው የሚያጠፋቸው ጥያቄ ነው የሚያነሱት። የለም ገባሽ? የሆነ ነገር ስታደርግ እኮ መሰረትህን ማየት አለብህ እኮ። የቱ ጋር ቆመህ ነው ይሄን ነገር የምታደርገው? ምን ላይ ቆመህ ነው ይሄን ነገር የምታደርገው የሚባል ነገር አለ። ገባሽ? አሁን ለምሳሌ ተይው ሌላ ነገርና ሁለተኛ ልትሆኚ ነው፣ ሶስተኛ ሚስት ልትሆኚ ነው ይባላል አይደል? እና በዝሙት ምንድን ነው ሁለተኛ ሶስተኛ አስረኛ እያለ እንትን ከሚያደርግ ባል አውቆ አሳውቆ የታወቀች የተከበረች የእሷ ምን እንደሆነ በስነ ስርዓት የሚታወቅ ከዝሙትም ቁጥብ የሆነ እንዳይዘሙ እንትን የሆነ ሰው እንደዛ አይሻልም? ይሻላል እኮ። የት ጋር ቆመህ ነው እንደዚህ ብለህ የምታወራው ነው? ከዛ እንትን እንደሆኑ
ይሻላል።
መሰረቱስ ምንድነው? ራሱ መሰረቱ ምንድነው? መጽሐፍ ቅዱሳዊ ያስተምሮ ነው አይደለም? አይደለም እኮ። እንደዚህ አይነት ህግ የተከበሩ ትልልቅ ነብያቶችን ዝሙተኛ የሚያደርግ ህግ ነው። ለነሱ ክብር ሲባል እንኳን አይ አልተባለም፣ አይሸፋፈንም እንኳን። እና ለምንድን ነው እነሱ ከአብርሃም ጀምሮ ከአንድ በላይ ሚስት ያገቡት ብለሽ ብትጠይቂያቸው በቃ ዝሙተኛ ናቸው፣ ዝሙት ሰርተዋል ነው ተብሎ ነው እንትን የሚባለው። ሌላ እንትን እንኳን አይሰጥሽም። ገባሽ? ይከብዳል። የቱ ጋር ነው ያለው አንድ ለአንድ የሚለውን ህግ የቱ ጋር ነው ያለው? በቃ አንድ ሚስት አንድ ወንድ አንድ ሚስት ነው ማግባት ያለበት የሚል ህግ ከየት የመጣ ህግ ነው? እሱ ምንድን ነው? ሰው እንደፈለገ ከራሱ ህግ መጨመር የለበትም። በቃ መጽሐፍ ቅዱስ ሰዎችን እንደፈለጉ አድርጎ በየክፍለ ዘመኑ አጨማልቀውታል። እንደፈለጉ ማለት ነው። ደስ ያላቸውን ነገር እንደፈለጉ አድርጎ አጨማልቀውታል። አሁንም እየተጨመረ ነው። ለወደፊትም ይጨምራል፣ ይቀየራልም። ስለዚህ ከባድ ነው። ራስህን ባወጣኸው ህግ፣ ራስህን በደነገግከው ህግ መጽሐፍ ቅዱስ ውስጥ አስገብተህ ቀርቅረህ አስቀምጠህ የእግዚአብሔር ቃል ነው ብለህ ብትል ክህደት ነው። ለሚከተለው ደግሞ ምንድነው የሚሆነው? በዛ መጽሐፍ ማመን በእግዚአብሔር መካድ ይሆናል ማለት ነው። አንተም የመጽሐፉ መበረዝ ምክንያት ትሆናለህ ማለት ነው። እንደዛ እያለ ነው የመጣው መጽሐፍ ቅዱስ ማለት ነው። አጨማልቀውታል። አባቶች ይመሰክራሉ እኮ፣ የሃይማኖት አባቶች ይመሰክራሉ እኮ፣ ሲጨንቃቸው ይመሰክራሉ። ያወሩ በቪዲዮ እንደሰማነው እነሱ ሲያወሩ አልሰማችሁ? መጽሐፍ ቅዱስ ተበርዘዋል ብለው በድፍረት ሲያወሩ አልሰማችሁ? በየገዳሙ ግብረ ሰዶምነት አለ፣ በቃ ደፍረን መናገር አለብን፣ በቤተ ክህነት ስም የሚደረግ ብዙ ጉድ አለ ብለው ሲያወሩ ሰምታችኋል እኮ። እና ምንድን ነው ጽዳት ከራስ ይጀምራል፣ ከውስጥ ይጀምራል። መስተካከል ያለበት ነፍ ቆሻሻ ነገርን ተሸከመ እነንትና እኮ እንደዚህ ናቸው፣ ችግርን ለመሸፈን የእነንትና ችግር እንደውም ችግር አይደለም፣ የራስህን ጉድ ለመሸፈን እነንትናም ጉድ አላቸው። ሰው እኮ ስላሴ ቁርአን ውስጥ ስላሴ የሚፈልግ ሰው እኮ አለ።
ስፈልግ እኮ ነበረ።
እየፈለግሽ ነበር?
አዎ በጣም ድሮ አግኝቼ ነበረ እኮ።
እና ማን የቀማሽ?
ሳላ፣ ኢምራን እና ሳላ።
አዎ የትርጉም እንትን ብሎብሽ ተምታቶብሽ ማለት ነው።
አዎ ልንገርህ፣ ቃል የሚለውን ማለት ነው፣ እውነተኛ ቃል የሚለውን ስሩት ማርያም ላይ ዮሐንስ ወንጌል 1:1 ላይ አገናኘሁት በል። ሩህ የሚለውን ደግሞ መንፈስ፣ ሩህን ደግሞ መንፈስ ቅዱስ አደረግኩት በል። ከዛ ደግሞ ወደ እነሱ የምንጥለው ቃላችን የሚለውን ደግሞ የሚናገረውን ተናጋሪውን ደግሞ አብ አደረግኩት በል። ስንት አደረግክ? ሶስት ሶስት አገኘው። በቃ ግግም አግኝቼዋለሁ።
ስላሴ ያንቺ ይሻላል፣ ያንቺ የተሻለ ነው።
በቃ እንደዛ ሲል ታዲያ ትቀልዳለህ።
የሚገርምሽ ነገር እስካሁን ማለት ነው ለምን መሰለሽ በነቢዩ መሐመድ ዙሪያ በትዳራቸው ዙሪያ ሰው የሚሽከረከረው ለምን ይመስልሻል? አሁን እኮ ሰው ጥያቄ አንሳ ከተባለ ለምንድን ነው ምንድን ነው እንደዚህ እነዚህ ሰዎች እኮ ምንድን ማናቸው እነዚህ ሰዎች ሲባል አይ ምንድን ነው ነብዩ መሐመድ የሚባል ሰውዬ እኮ የ9 ዓመት ልጅ ያገባ ሰው እኮ ነው ይላል ሰው። ሌላ ነገር ቢያገኝ ሌላ ነገር ቢገኝ ዝም ይባል ነበረ አይባልም። ምንም አላገኙም። ዓለም ላይ ያሉ የተማሩ ከትልልቅ እስከ ትንንሽ ሰዎች ቁርአን ላይ ተሽከርክረው አመታትን እንደፈለጉ አድርገው እንትን ብለው ምንም ነገር አላገኙም። በቃ ይሄ ነው እውነቱ። ካገኙ የታለ? ከዛ ተመለሱና ነብዩ መሐመድ ሚስት አገባ ምናምን ምናምን የሚለው ላይ ይሽከረከራሉ። ትርጉም የለውም። ከዛ ምንድነው የሚያደርጉት? ሲጨንቃቸው ስላሴ መጽሐፍ ቁርአን ውስጥ ይፈልጉታል። የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ ይፈልጉታል። ሐዲስ እንትና እኮ እንደዛ እኮ ነው የሚለው እና ምንድን ነው ለኢየሱስ ክርስቶስ ነው አይልሻል። እንዴ ጤነኛ ነህ? የክርስትናን እውነትነት እስልምና ውስጥ የሚፈልግ ግግም ያለ ትውልድ መጥተዋል ማለት ነው። አሁን ደግሞ የራስህን ተሸክመ የራስህን በራስህ ከራሱ ውስጥ እውነቱን ማውጣት ሲያቅትህ ማረጋገጥ ሳትችል ስትቀር ከሰዎች ከሚቃወም እንትን ማረጋገጥ ትፈልጋለህ። ለምን መሰለሽ? ምክንያቱም እነሱ ስላሴ የሚባለውን መጽሐፍ ቅዱስ ውስጥ የለም ብለው ስለመጡ ማለት የለም። ፍጹም ሰው ፍጹም አምላክ የሚለውን መጽሐፍ ቅዱስ ውስጥ የለም ብለው ስለሚመጡ እነሱ መምታት ሲፈልጉ በመጽሐፍ ቅዱስ ነው የሚመጡት አይደለ? ሰው ክርስትና መምታት ሲፈልጉት በመጽሐፍ ቅዱስ ነው ዱቄት የሚያደርጉት እነሱ እኮ። እና እነሱ በሚሄዱበት ልክ መሄድ አለብን ብለው እንትናቸው እየገነጠሉ ማለት ነው። ስላሴ የምንፈልግ የኢየሱስ ክርስቶስ መሰቀልን ቁርአን ውስጥ እናገኘዋለን ለምን ፈልግ ይላል ሰው። ቢገኝ እስካሁን ዝም ይለው ነበር። ማይም ነህ እንዴ? ብዙ ሰው ነው የፈለገው። የለም አጀዝቡ የለም። ስላሴን በመጽሐፍ ቅዱስ አረጋግጠው አለቀ። እዛ ውስጥ ነው መፈለግ ያለብህ። አዎ የክርስቶስ መሰቀልም እዛ ውስጥ ነው ማረጋገጥ ያለብህ። ሲጀምር የኢየሱስ ክርስቶስ መሰቀል ከማንም በላይ እኮ እስራኤላውያን እኮ ያውቃሉ። እነሱ ደግሞ የተለያየ ሀሳብ ነው ያላቸው በመሰቀሉ ዙሪያ ማለት ነው።
እነሱ ገና ወደፊት ይገለጥላቸዋል። የወጉት የሚያዩት ሲባል ይገለጥላቸዋል። ስለ ነብዩ መሐመድ ደግሞ ካነሳኸው
እሺ
Okay ሐዲሳት ምናምን ያላነብም አንብቤም አላውቅም። ቁርአን ግን አነባለሁኝ እና የሆነ ቦታ ላይ ወሂ ሲወርድላቸው ምንድነው ከቤታቸው ውጡልኝ ውጡልኝ ይልና በመጋረጃ ውስጥ የሆነ ይቀመጡና ከዛ ሰው እንኳን እንዳያቸው አይፈልጉም። ከቤታቸው ሰውን ያስወጣሉ። ውጡ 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 ይላል እና ለነብዩ መገለጽ ሲመጣ ውጡ ይባላሉ። ምኖቹ ናቸው የሚወጡት? ወንዶቹ፣ ሴቶቹ ግን አይወጡም። እና ብቻ እንደዚህ አይነት የተሳሳተ እንትኖች ይልኩልኝ ነበር። እኔም አነብ ነበር እንደው አለኝ ራሱ እሱ ጥቅስ ማለት ነው። ከዛ እውነት ነው ላለሁኝ እውነት ነው ሴትን እንትን ይላሉ። በቃ እውነት ነው። በ6 ዓመቷ አይሻን አገቡ የሚሉት እንትን አይለኝም። ማግባት የለባቸውም ብዬ አስባለሁ። ግን ያ ወሂ ወረደላቸው ሲል እሳቸው አይናገሩም፣ ተናጋሪው አላህ ነው፣ ውጡ ይላል። ምን አይነት ነው? ለምንድን ነው ውጡ የሚሏቸው? ሰውስ አንተን ብሎ ቤትህ ከመጣ ከአንተ ከአፍሬ ውጡልኝ ምናምን ይላል እና ያፍራሉ። ሰው ፊት እንደዚህ አያደርጉም። በጣም ያስጠላ ነገር ነው። ማውራት አልፈልግም። ቀጥሎ።
Okay ልጠይቅሽ። እሺ እኔ እንትን ይሄ አስነብበውሻል እንደዚህ አይነት ነገር ለምሳሌ?
አዎ ሱራውን አስነብበውኛል። ሀሰን ታውቀዋለህ ይሄን ሱራ?
ማሂ እንዴት ዋልሽ? እንዴት አደርሽ? ሰላም ነው ባቢ? እንዴት
ወይ ያሲን እንዴት ነህ? አለን አለን።
ሰላም ነው አልሐምዱሊላህ። እየሰማሁ ነው። ቀጥል። የቁርአን አንቀጽ የሚላለ ግን ወንዶችን አስወጥተህ
አንቀጽን ታውቀዋለህ? ይሄ ወህይ ሲወርድላች።
አረ እንደዛ ወህይ ሲወርድ የሚል ነገር የለም። ወህይ ሲወርድ የሚል እንደዛ የለም። ሲወርድላቸው ሴቶችን አስቀርተው ወንዶችን ውጡ ይላሉ። የለም እንደዛ አይነት አንብቤ አላውቅም። ግን ምናልባት እኔ ሳልማረው ወይም ሳላነበው ያለፍኩት ነገር ካለ እንግዲህ ዛሬ እንደ አዲስ እማራለሁ።
እንትኑን ታውቀዋለህ? የቁርአኑን አንቀጽ እኔ ሀሳቡን ያነሳሁበትን።
እስኪ አየዋለሁ። እስከዛ አውሪ አውሪ፣ አየዋለሁ።
ገብቶሃል?
ቀጥይ።
Okay።
እኔ ምን አነበብኩ መሰለሽ?
ኧረ የለም የምር አለ።
ያሄ
የእኛ ልጆች ምንም ምንም አትበሉ በ comment። በቃ መልካም ነገር፣ በቃ መልካሙ ነገር ሁሉ ተመኙላት ለማሂ ወጣም ወረደ ማለት ነው። ምንም ነገር አትናገሯት። እዛ ቤት የሚያደርጉትን እንትን ነው እየነገረችን ያለ ነው። እስኪ እንግዲህ እናያለን አብረን። ቀጥል ቀጥል ባቢ፣ ይቅርታ።
እኔ የሆነ ሰዓት ላይ እኔ ራሱ የነቃሁበት እንትን አለና ታስታውስ እንደሆነ መጀመሪያ አካባቢ ነው፣ የዛኔ ነው እንዳነበብኩ ነው እዚህ ጋር መጥቼ የተናገርኩትና እያነበብኩ ሐሰተኛው ነቢይ የሚል እንትን ነው ጽሁፍ ነውና እያነበብኩ ነበረ። ስለማን ነው የሚያወራው? ስለ ነቢዩ መሐመድ ነውና ሐሰተኝነቱን በምንድን ነው የሚያረጋግጠው? አሁን ልክ ማሂ እንዳለችው ማለት ነውና ምንድን ነው እንትን ሲወርድለት ይላል፣ ሲወርድለት እንደ ግመል ያጉረመረማል ይላል። እንደዛ የሚል ነገር ሰምተሽ ታውቂያለሽ ማሂ?
እንዴ በጣም ግመል ይጮሃል። ከግመል በጣም ማጓራት
አዎ። አሁን እኔ እዛ እኮ እዛ ጋር የተረዳሁት እኔ ሲወርድለት ከተባለ ወርድለታል ማለት ነው አይደለ? አይደል?
አሃ አይደለ?
ስለዚህ እኔ ከወረደለት እንደ ግመል ያጉረምርም እንደ ፈረስ ይጋልብ እኔ ምን አገባኝ? እኔ ወርዶለታል ብለህ እየመሰከርኩ እኮ ነው። ችግሩ ምንድን ነው ነው? እንደ ግመል ማጉረምረምም እንደ ምንድን ነው ችግሩ? እሺ ችግሩ ምንድን ነው? ሲወርድለት እንደዛ ሲል ነበረ እና ማለቱ ምንድን ነው ችግሩ ነው ጥያቄ እኮ። ምንድን ነው? ምንድን ነው? ወርዶለታል ብለህ እየመሰከረ እኮ ነው። አይተሽዋል። ሲወርድለት ካለሽ በቃ ወርዶለታል፣ አለቀ። እኔ የሚያስጨንቀኝ መውረዱ ነው። ወርዶለታል። አዎ ወረደለት እና ሲወርድለት ምን ተደረገ? እንደዚህ ሆነ። አያገባኝም። እሱ የራሱ ጉዳይ። ለምን እንደዛ ነው እንደሆነ እኔ አላቅም፣ አይመለከተኝም። ዋናው ነገር መውረድና አለመውረድ የሚለው ነገር ነው ያለው። ገባሽ? እና ሲወርድለት ምናምን ብሎ ይመሰከርና ግን እኮ እንደ ግመል ያጉረምርም ነበር። ያጉረምርማ ምንድነው ችግሩ? እሺ ማጉረምረም ችግሩ ምንድን ነው? ችግሩ ምንድን ነው? በቃ ወረደ ብለህ ካመንክ ከባድ ነው።
አንድ ቦታ አልወረደለትም ሲሉ አሁን ደግሞ እዚህ ጋር ወረደለት አጉረመረመ ካሉ ማለት ነው ለራሳቸው ራሱ እኮ ይጋጫል አይደለ እንዴ? አንድ ቦታ ጅብሪል ነው እንትን ያለው ያው ተጨመቀ እንደዚህ አስጨነቋቸው፣ ሰይጣን አለባቸው ከሚል አንጻር ስለሚያስቡት ይቅርታ ግን ይሄን word ለመናገር sorry።
አዎ ይጋጫል። ቆይ ችግር የለውም። በነፃነት አውሪ። ማን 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 ማን?
ይቅርታ ትጠይቂ፣ ማንንም ይቅርታ እንዳትጠይቂ። አንቺ የሰማሽውን ወይም ያነበብሽውን በጠቅላላ ልቦናሽ ያለው ውስጥ በጠቅላላ ጥርጣሬ የሚሆን ወሬም ይሁን አሉባልታ ስለ እስልምና የሰማሽውን ወይም ያነበብሽውን ነገር ይዘሽ ነይ። እኛ እዚህ ጋር አለና ምንም ነገር እንዳትሳቀቂ። የቁርአኑን አንቀጽ ይዤዋለሁ። መኪና ላቁምና አብራራልሻለሁ። እሺ
ታሳየናለህ። እሺ ያሲ ማሂ
ያሳያቸዋለሁ። ቀጥል።
ማሂ እኔ የሆነ ሁለተኛ የሚያስቀኝ እንትን አለ የእነሱ የሚያነሱት ካልክ እኛም እንግደለው እያልክ ነው። ገባሽ? ምንም ያልተረዳ ብዙ ተከታይ አለ። ለምሳሌ እንበልና አይ እየገደሉን እኮ ነው ምናምን ብለህ ካልክ።
በቃ ምንም እንትን ያልገባው እና ማናቸው የሚገሉት እኔም እገድላለሁ፣ በቃ አንድ መግደል አለብኝ ብሎ ይነሳል። ስለዚህ ጥበብ ያስፈልገዋል። መጀመሪያ በሀሳብ ነው የምትመታው፣ ከዛ የሚደበቅም ትደብቀዋለህ። ግን ቅናት አለባቸው በተለያዩ የተለያየ አመለካከት ባላቸው አማንያን ቅናት አለባቸው እነሱ በዚህ ዙሪያ ማለት ነው። ይቀናሉ። ለምን አልተለያየንም? የሆነ ጎራ ተለይቶ ማለት ነው በቃ መፋለም አለብን አይነት እንትን ነው የሚያሳዩት። እንደዛ አልተረዳሽውም አንቺ?
አዎ እውነትህን ነው ባቢ፣ እያየ ነው። በተለይ አሁን ላይ፣ በፊት ደህና ነበሩ። አሁን ላይ ግን እንጃ ይሄ ስለዚህ ነገር ማውራት አልፈልግም፣ ግን እንዳልከው በጣም ነው የሚያስጠላው።
አዎ ውስጥ ለውስጥ ከታች እኮ የሚገርምሽ ነገር እኮ በቀላል እኮ አይደለም የሚደረገው እንደዚህ አይነት ነገር። ፖለቲከኞች እጃቸውን ያስገቡበታል እንደዚህ አይነት ነገር፣ ገባሽ? እጃቸውን ያስገቡበታል እንደዚህ አይነት ነገር ትልልቅ ፖለቲከኞች መጠቀም የሚፈልጉ ማለት ነውና ሰው ተራ ነገር አድርጎ ነው የሚረዳው። ተራ ነገር አይደለም። የእነሱ ፍላጎትም አይደለም። ፍላጎት ያላቸው ከላይ ነው እየተዋረደ የሚመጣው፣ እየወረደ እየተዋረደ የሚመጣው ከላይ ነው፣ ከሌሎች እንትኖች ማለት ነውና ይገርምሻል።
ከባድ ነው ላይ።
የራሳቸው ጉዳይ እሱን ተወውና።
ማን ነው የገባው?
ኮኒ።
ሰላም ባቢ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
የሰላም ነኝ።
ሰሞኑን ጠፍተህ ነበር፣ በሰላም ነው?
እንዴ ትናንት አብረን አልነበር እንዴ?
ትናንት ላንተ ነው የሆነች ሰዓት 10 ደቂቃ ምናምን አትሆንም። ከዛ ወጣ። ከዛ በፊት ያለው የሆነ ቀን ታስታውሳለህ? ሀሰን ጋር የሄድን ጊዜ ከአንተ ጋር ወጥተን ከዛ በኋላ አላገኘሁም።
እሱ ከ3 ቀን በፊት ነው። ስለዚህ እንደዛ ከሆነ መደዋወል አለብን ማለት ነው።
ኧረ እኔ መደዋወል አልፈልግም። ይኸውልህ ስማኝ፣
እውነትሽን ነው።
የሆነ ጉዳይ ነበረኝ። በሶስተኛ ወገን ላገኝ ሞከርኩኝ። ያ ሰው busy ሆነብኝ። እንዴት ነው የምትገኘው?
እኔን ነው?
አዎ።
እኔ እዚህ አግኝተሽ አለን እኮ፣ አብረን እኮ ነው ያለነው።
አይ እዚህ ላይ share አይደረግም። አንድ ነገር share አደርግልሃለሁ። ታዩና የሚሆን ነገር ከሆነ እንትን ትለዋለህ። መጀመሪያ scan አድርገው ብዬ ነው።
ምንድን ነው ነገሩ? ከዛ ሰጥሻለሁ።
ነገሩ ከተናገርኩማ ወጣው እኮ በቃ።
መውጣት የሌለበት ነገር ነው።
አንተ አይተህ የሚወጣ ይሁን ማይወጣ አንተ ትወስናለህ።
አዎ እሺ፣ ጥሩ ነው። እንደዛ ከሆነ ታዲያ ምን ላስቀምጥልሽ?
እንጃ ምንድን ነው ያለ?
ሁሉም አለኝ።
ቦቲም የሚባል application አለ። አሁን ያለሁበት አካባቢ እሱ ነው እየሰራልኝ ያለው።
ቦቲም የለኝም፣ ግን እሱ ስልክ ነው አይደል? የመደዋወያ ነው። አይ።
Okay፣ በእንትን የሚሰራ ነገር wire አለኝ። Wire አለ፣ ኢሜይል ብቻ ነው የሚያስፈልገው።
የለኝም።
እሺ፣ ምንድን ነው ያለ?
ሰው ያለውን ነው ያለኝ።
ቴሌግራም?
አለኝ።
እሺ በቃ ቴሌግራም ላይ እሞክራለሁ።
ቴሌግራም አለ፣ ዋትስአፕ አለኝ፣ ሜሴንጀር አለኝ።
ዋትስአፕም እኮ ቁጥር ይፈልጋል አይደል እንዴ?
አዎ ይፈልጋል።
ያው እኮ ነው ታዲያ። ቦቲም አይሆንም ቁጥር አለው ካልክ ዋትስአፕም ያው ነው። እሺ በቃ ዋትስአፕም ቢሆን።
አይ ቴሌግራም ወይ ሜሴንጀር ልክልሻለሁ፣ share ታደርጊዋለሽ እዛ። አይተን ነገሩ ምን እንደሆነ እዚህ ጋር እኮ የራሴ እንትን እኮ አለ። የሆነ ሰዓት ላይ የሆነ እሙሙ እንትን የሚደረግበት ሰዓት አልነበረ? ወጣ ታየ ቴሌግራም የሚባልበት ሰዓት እንደዛ ብለው ሲያወሩበት፣ እንደዛ ብለው ሲያወሩ ማለት ነው። እና የት ነው የሚገኘው ምናምን ብለው አሉትና አሉና ከዛ እኔ በራሴ ከፍቼ link ኡን እኔ ቴሌግራም ላይ አስቀመጥኩላቸው። ሰዎች እየገቡ በዛ እየገቡ ያዩት ነበር እና ለዛ የከፈትኩት ቴሌግራም አለኝ እና link ኡ Okay ነው፣ okay ነው፣ okay ነው። Okay ነው። አዎ አስቀምጥልሻለሁ።
እሺ፣ አመሰግናለሁ ባቢ።
ቆይ ወይ ልረሳው እችላለሁና ኩራት እንዳይመስልሽ አሁን ላስቀምጥልሽ። እኔ አንዳንዴ ከረሳሁት ሰው እንትን ይመስለዋል።
እሺ።
እስኪ ቅድም ራሱ እየላኩ ነበረ።
በአንተ ሐዋርያት በኩል ላገኝህ ነበር አልቻልኩም። ለነገሩ
አትችይም፣ አትችይም፣ ነው አትችይም፣ አትችይም። እስኪ hi በይኝ ገብተሽ።
እሺ።
እኔን ማግኘት የምትችይው በያሲ ያሲ ጋር ሌላ ማን ሌሎችም አሉ ግን በእግርሽ ነው እንዴ እየመጣሽ ያለሽው? ለምንድን ነው copy link የማታደርጉት ግን? ምንድን ነው ግን ምንድን ነው? በእውነት በእውነት ለምንድን ነው ግን? ትንሽ እንትን ብለን እኮ አንድ ጨዋታ እንጀምራለን። ሊዱ የምትባለው ቅድም መታ የነበረችው ልጅ ጥሯት። በእውነት ቤታችን በሷ መድመቅ አለበት። አላውቃትም ግን ገፍተዋታል ማለት ነው። እኛ ጋር ደፍራ መግባት ከቻለች ገፍተዋታል፣ እነሱ ሰድበዋታል ማለት ነው። እሷን share አድርጉላት። Hi አልሽኝ? የለም እኮ።
እንትን ነው እኮ ይሄ ምንድነው ጥያቄ መጠየቅ ይቻላል የሚለውን እንትን ፕሬስ አድርግቼው ከዛ አንድ እንትን limited ነው ብሎኛል። እስኪ
ኦ እሺ፣ እገባለሁ እገባለሁ። ኧረ እኔ ተሳስቼ ነው የነካሁት ይላሉ አንዳንድ ሰዎች። ተመታ ስልክ።
ስማ ባቢ፣ ሊዱ የቷን ነው ያልከው? የቷን ሊዱ ነው ያልከው?
ሊዱ ካልሳሳትኩ አላውቅም። የት ስንት እንደሆኑ እኮ አላውቅም።
Profile ዋ ምን አይነት ነው? አይተሃታል?
Profile ዋ ምን ነበረ? ቅድም መታ ነበረ እኮ።
ሩሃማ የነበረች። Okay፣ ሩሃማ የነበረችው። አዎ፣ የምር እየገፋት ነው፣ እየታማች ነው። ለሙስሊም moderator ሰጠሽ፣ እንደገና ገድልና ድርሳናትን አልቀበልም ብላ እየወቀጧት ነው።
ወይ በዛ እንደዛ ከሆነም አሳብዳታለሁ እኔ። እንደዛ ከሆነማ ጨምሬ ነው እንትን ማደርጋት። እንዴ ቀላል።
ፍቅረኛክ መጣች።
ፍቅረኛ ማለት ማሂ ልቤን እንዴት እንደወደዳት ዳሪያ።
ኧረ
ምን ነው?
ኧረ ጉድ እኮ ነው ዘንድሮ። ኦ።
ቀናሽ?
አዎ።
የራስሽ ጉዳይ።
አይባልም ባቢ፣ ልቤ እንደዚህ እያልክ አትስበረው።
ወይ እሱ እንደዛ ማለትማ የለብሽም።
እንዴ። እንዴት? ሰው እኮ ነኝ።
ሰውማ ነሽ
እና
እኮ እኔ እና እሷ እንትን ለማድረግ እንትን አትይማ፣ ጣር የለብሽማ።
No፣ አልጣርኩም። እኔ እኮ ስሜቴ ገንፍሎ እኮ ነው እንዴ ተናገርኩ። እንደው ቀናሽ ወይ ስትለኝ ራሱ አይ ማለት ነበረብኝ፣ ግን ስላልቻልኩኝ
ስሜቴ ገንፍሎ ደስ ይላል። አይዞን።
እሺ።
Okay። ቆይ እየጻፍኩ። እሺ፣ አሁን ቀጥይ።
ማኔ?
አዎ፣ ሁለተኛ ስልክ እምቢ አለኝና በሶስተኛ ስልክ ስገባ ነበረ እንትን አዎ እንድልክ ማለት ነውና እና ምን አልሽኝ?
አይ ምንም፣ ያው ምን ልል እችላለሁ ብለህ።
ማሂን አስገቢያት እስኪ።
እሺ ነይ ግቢ እስኪ። ደስ ባይለኝም ግን ግቢ።
አይ ዝም ብለሽ አስገቢያት፣ ችግር የለውም።
አመሰግናለሁ ባብዬ፣ ደህና ደሩ። እኔ እንቅልፍ እያጃጃለኝ ነው። አመሰግናለሁ። ደህና ደሩ።
ልትወጪ ነው? አዎ እዛ ጋር አለ እንግዲህ አስቀምጬዋለሁ።
እሺ፣ አመሰግናለሁ።
እሺ። ልውጣ በዛ መሰለኝ። Okay። ስሚ።
እኔ ነው?
አዎ። ይሰማል ዳሪያ?
አላወራክ እስካሁን ያወራኩን አልሰማሁም። ስሚ ስትለኝ ሰምቻለሁ።
ያሲዮ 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 እንዴት ነህ? ምንም አይገባኝም። በእውነት በእውነት ደስ አይለኝም እንደዚህ አይነት ጥያቄዎች። ሰውየው ያለው ምንድን ነው?
በቃ እሺ፣
ወደ አንተ የሚወርድ፣ አዎ እሱን ወደ አንተ የሚወርደው ነገር አለ ልክ ወደ ታላቁ ነብይ ሙሴ የወረደው ህግ ነው ወደ አንተ የሚወርደው አለ ብሎ መሰከረ። ገባሽ? ሰውየው ሰው አልገባውም እንጂ ምንድን ነው ያደረገው? በእምነት ምንድን ነው ያደረጋቸው? ነብዩ መሐመድና ሙሴን አንድ አደረጋቸው። ወደ ሙሴ ሲወርድ የነበረ ነው ወደ አንተ የወረደው ብሎ ተናገረ። እኩል ነው። ገባሽ? ስለዚህ አንተ ልክ እንደ ሙሴ ነህ ማለት ነው። ገባሽ አይደል እንዴ? እና እዚህ ጋር መጥተህ ደግሞ የመሰከረው አንድ ሰውዬ እንደ ሙሴ ነው፣ ወደ ሙሴ የወረደው ነው ወደ አንተ የሚወርደው ብሎ ካለ እዚህ ጋር ምንድነው እያደረክ ያለው? አይደለም ነብዩ መሐመድ ሐሰተኛ ናቸው ካልክ ሙሴም ሐሰተኛ ነው። በወረቃ እንትን ማለት ነው። Team ወረቃ ብሎ ለሚመጡ ወላቃዎች ማለት ነው። እንደዛ ነው የሚሆነው። ገባሽ? ሰውየው ግን ያለው ምንድነው? እኔ ወጣት በሆንኩ ነው። የቁጭት ንግግሩን ቁጭ አድርጎ የከነፈ ሰው ነው። ወጣት በሆንኩና አንተን በተከተልኩ ብሎ የነብዩ መሐመድ ነብይነትን መስክሮ ነብዩ መሐመድና ሙሴን አንድ አድርጎ እኩል አድርጎ በ90 ምናምን አመቱ የሞተ ሰው ነው። የቁጭት ንግግሩን አድርጎ ማለት ነው። ነብይነታቸውን የተቀበለ ሰው ነው። ገባሽ? ሰው ግን አይገባውም አይገባውም። አይ እሺ እንደዛ ከሆነ ወረቃ ስላሴ ያመልክ ነበረው ብለሽ ከጠየቅሻቸው እንዴ እብድ ነው እንዴ ወረቃ ስላሴ የሚያመልከው? አያመልክም ነበረ። ታሪኩን ማንበብ ትችላለሽ። ውሸት ነው። አንድ አምላክ ነው የሚያመልከው። እና እንደዛ አይነት ነገር ታሪክ ነው ያለውና ሰው የሚያነሳው ጥያቄ እንደነገርኩሽ ራሱን የሚጠፋበት ጥያቄ ነው የሚያነሳው።